እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? ኢትዮጵያ ለዘላለም ትሳቅ። ዮናታን የድንግል ልጅ እባላለሁ። የአቢሲኒያ ቫይን አንዱ አባል ነኝ። ዛሬ ደስ ብሎኛል። ዛሬ ደስ የሚል ቀን ነው። ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁ። ምክንያቱም ዛሬ ማንም የማያውቃት ቀን የተሰጠችን አዲስ ህይወት ነች። ትላንትናን የሞቅናትን ፀሐይ ዛሬ ልንሞቃት አንችልም። ምክንያቱም ዛሬ ወጣችው ፀሐይ አዲስ ነችና። ዛሬ ስለ አንድ ነገር ብናወራ ደስ ይለኛል። ስለምንድን ነው? ስለ ስኬት፣ ስኬት ላይ ለመድረስ ስለ አንድ ነገር ብቻ አንስተን፣ ስለ ዋናው ነገር አንስተን ስለ እሱ ነገር ብናወራ ደስ ይለኛል። ከዛ በፊት ግን ስኬት በጣም ሰፋ ያለ ሀሳብ ነው። ግን በእኔ እይታ ስኬት ምን እንደሆነ በትንሹ ልንገራችሁና ወደዛ እናልፋለን። ስኬት እንደ ሰው ይለያያል። እንደ ሰው አስተሳሰብ ስኬት ይለያያል። ስኬት ገንዘብ ማካበት አይደለም። ስኬት መኪና መግዛት፣ በጣም ብዙ መኪና መግዛት አይደለም። ቪላ ቤት እሱም አይደለም። ስኬት እንደ ሰው ይለያያል ብያችኋለሁ። ለምሳሌ የኔ አጎት ገንዘብ አካበተ፣ ግን የእሱ ስኬት ግን ገንዘብ ማካበት አልነበረም። የእሱ ስኬት የሚሆነው ልጅ መውለድ ነበር እና ልጁን ሲወልድ ነው በጣም የተደሰተው። በጣም በቃ አሁን ስኬቴን አገኘሁት፣ ጎሌን መታሁት፣ ግቤን መታሁት ምናምን ያለው ልጅ ሲወልድ ነው። ይታያችሁ፣ ብር ሲያካብት ግን እንደ ስኬት አልወሰደውም። Like እንደ አንድ ህይወት part ነው የወሰደው እና እንደ ሰው ይለያያል። ሊታወቅ የአንዳንድ ሰው ስኬት ሲባል ተምሮ ተመርቆ ዲግሪ ይዞ ያ ሊሆን ይችላል ስኬት። ለአንድ ሰው እንደዚህ ሚስት ማግባት ሊሆን ይችላል። እንደ ሰው ስኬት ይለያያል። ስኬት ሰፋ ያለ ነገር ነው። አሁን ለእኔ ስኬት ምንድን ነው ብትሉኝ የእኔ ስኬት በጣም ብዙ ነው። ማለት ማስበው፣ ግቤን ማስበው በጣም ብዙ ነው። ግን ለምሳሌ አሁን ስኬት በእኔ እይታ ስኬት እንዲህ ምን መሰላችሁ? ተራብኩ ልበላችሁ። አርግብኝ አርግብኝ፣ እድሜ ልኬን ስራብ ቆይቼ። እሺ ተራብኩ ልበላችሁ እና ተርቤ ከላይ ከዛፉ ላይ ዳቦ ተንጠልጥሎ አየሁ ልበላችሁ እና ያን ዳቦ ስለ ራበኝ ዳቦ መብላት አለብኝ እና ዳቦን ለመያዝና ለማውረድ ደግሞ መዝለል ደግሞ አለብኝ። መዝለሌ ለእኔ ስኬት አይደለም። ወደ ዳቦ መጠጋቴ ለእኔ ስኬት አይደለም። ዳቦን ዘልዬ እና ነው ዘልዬ ዳቦን መያዜም ስኬት አይደለም ለእኔ። ዳቦ መቁረሴ ስኬት አይደለም። ይገርማችኋል። ዳቦን መብላትም ማኘክም ለእኔ ስኬት አይደለም። ዳቦን መዋጤ ግን ለእኔ ስኬት ነው። ግን ምንድናቸው እነዛ መዝለሉ፣ ወደ ዳቦ መጠጋቱ፣ ዳቦን መያዜ፣ መቁረሴ፣ ማኘክ ምናምን ነገር ለስኬት የሚያንደረድሩ መንገዶች ናቸው ብዬ ነው የማስበው እንጂ ስኬት የሚባለው የመጨረሻ ጠብታ የምንወስዳት ነገር ነች። እሱም ብዬ ነው የማስበው። ግን ከዛ በፊት ምንድነው ለስኬት አሁን ለዚህ ያንደረደሩ ነገሮች ያ መዝለሉ ምናምኑ በእውነተኛ ህይወታችን ሲመጣ አንደኛውና ዋነኛው ነገር ወደምትፈልጉት፣ like ወደምትመኙት ህይወት ለመሄድ አንደኛውና ዋነኛው ነገር ምን መሰላችሁ? ዝግጁ ናችሁ? ምን መሰላችሁ? ራስን ማመን ነው። ራስን መቀበል። እኔ ዮናታን ነኝ። አይኖቼን ናቸው፣ አፍንጫዎቼን፣ አፍንጫዬን፣ አንድ አፍንጫ ነው ያለኝ፣ አፍንጫዬን፣ ከናፍርቶቼን፣ ጆሮዬን፣ አገጬን፣ እጄን፣ በቃ ራስን መቀበል አለባችሁ። ሁላችንም ራሳችንን መቀበል አለብን። ብዙ ጊዜም የሚስተዋለው ነገር ሰዎች ራሳቸውን መቀበል አይችሉም። ይሁኝ እኔን ይላሉ። አይኔን ተመልከቹ፣ ትክክል አይደለም፣ አፍንጫዬን፣ ጥርሴን፣ ራሳቸው ላይ ምክንያት ያበዛሉ። እኔ እኮ እንዲህ ብሆን፣ እኔ እኮ እንትናን ብሆን፣ እኔ እኮ እንትናን ብሆን፣ ተመልከች ሰውነቴ ምን ያህል እንደሚያስጠላ። ወንዱም እንደዚህ ይላል፣ ይኸው ሰውነቴን፣ ይኸው physical ኤን፣ ይኸው ፀጉሬን። ያ ነገር አስፈላጊ አይደለም። ራሳችሁ ማመን ካልቻላችሁ ይህን ዓለም ልታሸንፉት አትችሉም። ራሳችሁን ካላመናችሁት እናንተ ልታሸንፉ አትችሉም። ራሳችሁን ካላመናችሁት የመጣችሁበትን መክሊት፣ የመጣችሁበትን በረከት ሳትይዙ ወደ ማይቀርላችሁ ዓለም መጓዛችሁ ነው ማለት ነው። ምን አስተሳሰብ አለኝ እኔ? ከመኖራችን በፊት፣ ከመሞታችን በፊት እንኑር የሚል አስተሳሰብ አለኝ። ለመኖር ደግሞ ራስ ማመን አለብን። ለምሳሌ አጫጭር ሰዎች፣ አንደኛው እኔ ነኝ፣ ግን አጫጭር ሰዎች በጣም ይሰማቸዋል። ወደ ህዝቡ መቅረብ አይፈልጉም። አይ ይቅርብኝ፣ እኔ አልፈልግም ይላሉ እንጂ የሚያሳስባቸው የ physical ኣቸው ጉዳይ ነው። ገብቷቸዋል። ወፍራም ሰዎች እንደዛ ናቸው። ሰውነቴን ይላሉ፣ ምን ይላሉ። አሁን ለምሳሌ ጸጉር ያለው ሰውዬ የነበረ ወደፊት እያደገ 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 ሲመጣ like ራሰ በራ ይሆናሉ አይደለ? ራሰ በራ ወይ መላጣ፣ እሱ መቀበል አለባችሁ። መላጣ መሆኑን መቀበል አለበት። ራሳችሁን ማመን አለባችሁ። በጥርሳችሁ መኩራት አለባችሁ። በአፍንጫችሁ፣ በጆሮአችሁ፣ በቃ በሁሉ ነገራችሁ። አሁን ለምሳሌ እኛ ኢትዮጵያ ውስጥ ያሉት ሰው የሚወዳቸው፣ ሰው ፊት የቀረቡ ሰዎችን ብንጠቅስ፣ አሁን ሰላም ተስፋዬን ብናያት፣ ዳናይትን ብናያት፣ ከሴቶች ነው የምላችሁ፣ ሀናን ታሪክን ብናያት፣ እነሱ ራሳቸውን አምነውታል። አሁን ጠጋ ብላችሁ ብትጠይቋት ሰላምን ማንም መሆን ትፈልጊያለች ብትያት ወይ ብትሏት አንድና አንድ መልስ ነው የምመልስላችሁ። እኔ ማንንም መሆን አልፈልግም፣ በቃ ራሴ መሆን የምፈልገው ነው የምትልሽ። ለምን እንደዛ አለች? መጀመሪያ ራሷን አምነዋለች። ራሷን አምናው ራሷን አሸንፋ አሁን ሀገር እያሸነፈች ነው ማለት ህዝብን እንዲወዳት አድርጋለች። ሌሎችም እንደዛ ናቸው። ወንዶችን ብንመለከት ግሩም ኤርሚያስን ብናየው፣ ቴዲ አፍሮን ብናየው፣ ሌሎቹም እንደዛ ናቸው። እና ራሳችንን ማመን ካልቻለን፣ ራሳችንን መቀበል ካልቻለን፣ ማንም ሰው ለመሆን ካልተመኘን ያኔ ስኬት ይመጣል። ያኔ የምንፈልገው ነገር ሁሉ ማድረግ እንችላለን። ማሰብ አለባችሁ። አሁን ለምሳሌ የውጭ ሀገሩ ኬቪን ሃርት የሚባለው አጭር ነው፣ ችግሩ ቅጥረት ነው፣ ግን በጣም famous ነው፣ በጣም ታዋቂ ነው። ለምን? ራሱን አምኖታል። ራሳችሁን መግዛት አለባችሁ። ራሳችሁን ማመን አለባችሁ። ስለራሳችሁ በኩራት ማውራት አለባችሁ። ማሰብ አለባችሁ። ምንድነው? አንድ እኔ ብቻ ነኝ እዚህ ዓለም ላይ ያለሁት። አይገርም? በጣም ያኮራል። አንድ ዮናታን ብቻ ነው እዚህ ዓለም ላይ ያለው፣ ሊያውም ኢትዮጵያ ውስጥ፣ ኢትዮጵያ ውስጥ የተወለደ ልጅ ማለት ነው። አንድ ናችሁ። ሌላ ሰው እናንተን የሚመስል ሰው የለም። እውነት ለአንቺ shape ቢያስፈልግ ኖሮ ፈጣሪ ይሰጥሽ ነበር፣ ስላላስፈለገሽ ነው። ለአንተም እንደዛው ነው። ቁመት ቢያስፈልግ ኖሮ ይሰጥ ነበር፣ ግን ስላላስፈለገ ነው። ፀጉር ቢያስፈልግ ኖሮ ይሰጥ ነበር፣ ስላላስፈለገ ነው። ማማር እንችላለን፣ መድመቅ እንችላለን። ባለን ነገር መድመቅ እንችላለን። እንዴት አድርገን ነው ከመላጣ ጋር መኖር የሚቻለው? ነው እንዴት አድርገን ነው ከውፍረቴ ጋር ማማር መዘነጥ የምችለው? እንዴት አድርጌ ነው ካለኝ physical ጋር ማማር ውብ ሆኜ መታየት የምትችለው? ስለ እሱ ማሰብ ነው እንጂ ስለማይለወጥ ነገር አታስቡ። ቁመታችሁን በምንም ተአምር ልትለውጡት አትችሉም። የፊታችሁን ቅርጽ በምንም ተአምር፣ የፊታችሁን color በምንም ተአምር surgery ካልተሰራችሁ፣ እሱም side effect አለው፣ እንዳትሰሩ፣ ጥሩ አይደለም። በምንም ተአምር ልትለውጡት አትችሉም። ጸጉራችሁን human hair ከባድ ነው ነገር ግን እና አትችሉም። ስለማትችሉት ነገር ብዙ አትጨነቁ። ማን ነው ስለ ቴዲ አፍሮ ያለው physical አስበው የሚያውቅ? ማንም የለም። እሱ ለኛ ሞዴል ሊሆን ይገባል። ስለ እሱ ልታስብ አትችልም። ስለ እሱ ማሰብ የምትችለው ስለ ብቃቱ ብቻ፣ ስለ ብቃቱ ብቻ። ምክንያቱም እሱ ይችላል። ካለው ነገር ጋር እንዴት መሄድ እንዳለበት ያውቃል። ስለዛ ራሳችንን ማመን ካልቻለን፣ ራሳችንን መውደድ ካልቻለን፣ ራሳችንን ማክበር ካልቻለን በጣም ከባድ ነው። ልናሸንፍ አንችልም። በቃ ዓለምን ልናሸንፍ አንችልም። የምንፈልገው ስኬት ላይ ልንደርስ አንችልም። እና የምትፈልጉት ነገር ለማግኘት ራሳችሁን እመኑት። ስለራሳችሁ አስቡ። በቃ እኔ እንዲህ ነኝ፣ አለቀ። እኔ እንትና ነኝ፣ አለቀ። ይህን ማድረግ አለባችሁ። ባላችሁ ነገር ያላችሁን ነገር በመጠቀም ማማር መዋብ ትችላላችሁ። ምክንያቱም እግዚአብሔር ሲፈጥር ማንንም ሰው አሳንሶ አስበልጦ አልፈጠረም። እሱም ይላል እንደ አምሳዬ የፈጠርኳቸው እና እግዚአብሔር ያስቀይማል ብዬ አላስብም። ፈጣሪ ያስቀይማል ብዬ አላስብም። መልከ ጥፉ ነው ብዬም አላስብም። ስለዛም በእሱ አምሳያ ከተፈጠርን ሁላችንም ቆንጆች ነን፣ ሁላችንም ውቦች ነን። ስላለን physical፣ ስላለን የፀጉር፣ ስላለን መልክ፣ ስላለን አይን፣ ስላለን ጥርስ አታስቡ ነው። በቃ አለቀ። ምክንያቱም ተፈጥረናል፣ አንዴ እንደዛ ሆነን ተፈጥረናል። አሁን ወፍራም ሰው ማስተካከል ይችላል፣ በቃ መስራት፣ ስፖርት ምናምን። ግን እስከዛ ድረስ ግን be free፣ በቃ ፈታ በሉ፣ ምንም ችግር የለም። ቦርጫ okay፣ ምን ሆንሽ እና ምን ይጠበስ፣ ምን ይጠበስ ነገር ነው።
እሺ አንተስ መላጣ ሆንክ እና ምን ይሁን? ምንም ሊሆን አይችልም። ግን ባላችሁ ነገር መዋብ ትችላላችሁ። ባላችሁ ነገር ማማር ትችላላችሁ። ባላችሁ ነገር ስኬታችሁን መያዝ ትችላላችሁ። በቃ ማሰብ አለባችሁ። ማሰብ ያለባችሁ ስለማታረጉት ነገር በቃ አታስቡ። ስለማይስተካከል ነገር አታስቡ። ስለሚስተካከለው solution መፍጠር ማወቅ አለብን። ያን ከሆነ እመኑኝ ስኬትን መርገጥ፣ ስኬትን መያዝ እንችላለን ብዬ አስባለሁ። አሁንም እላለሁ ኢትዮጵያ ለዘላለም ትሳቅ፣ በደንብ ትሳቅ፣ በደንብ ትሳቅ፣ በደንብ ትሳቅ።
ለኔ ውጪ ለሌላ አይደለም እንዲህ ነኝ የምለው፣ በእኔነቱ
ራሴን ችዬ ራሴን አውቄያለሁ።
በማያውቀው ባልዋለበት ራሱን ያገኘ፣ ቀድሞ አልጻፈም እንዲነበብ እሱን ያሰኘ፣ እኔ እንዲህ ነኝ ማለት ለእኔ ሊያኮራኝ እንጂ ልሸማቀቅ።